የከተማ ግብርና ልማት ጤናማ የአመጋገብ ስርዓትን በማሳደግ አምራች ትውልድ ስለሚፈጥር ስራውን በምርምር መደገፍ ይገባል ሲሉ በሐዋሳ ዩኒቨርሲቲ ግብርና ኮሌጅ የስነ ምግብ ምሁራን ገለጹ። የስነ ምግብ መምህራንና ተመራማሪዎች ከኢዜአ ጋር ባደረጉት ቆይታ እንደገለጹት፣ መንግስት በከተማ ግብርና ላይ ትኩረት ሰጥቶ መስራቱ ማህበረሰቡን በተለያየ መንገድ ተጠቃሚ እያደረገ ነው። የከተማ ግብርና ጤናማ የአመጋገብ ስርዓትን በማጎልበት ጤናው የተጠበቀ አምራች ትውልድ እንዲፈጥር የሚያግዝ በመሆኑም ነው መምህራንና ተመራማሪው የገለጹት። ሄብሮን ዋልታው።
በኮሌጁ የስነ ምግብ ሳይንስና ቴክኖሎጂ ትምህርት ቤት መምህርና ተመራማሪ ረዳት ፕሮፌሰር ፈቃዱ ረታ እንደሚሉት፣ ግብርና በየትኛውም ዓለም የምግብ ምንጭ ሆኖ ያገለግላል። በተለይ በከተማ በትንሽ መሬት ላይ የሚከናወነው የግብርና ልማት ስራም ኢኮኖሚን ከመደገፍ ባለፈ ጤናማ ማህበረሰብ እንዲፈጠር አበርክቶ የጎላ ነው ብለዋል። የከተማ ግብርና ጤናማ የአመጋገብ ስርዓትን በማጎልበት ጤናው የተጠበቀ አምራች ትውልድ እንዲፈጠር የሚያግዝ መሆኑንም ነው መምህርና ተመራማሪው የገለጹት።
በምርምር ማስደገፍ፣ ለምሳሌ አንድ ቤተሰብ የከተማ ግብርና ላይ መስራት ሲጀምር ከመስጀመሩ በፊትና በኋላ ምን ምን ለውጥ አገኘ? እነዚህ በባለሙያ የሚነገረው ነገር ብቻ ሳይሆን ተጠቃሚው ያገኘውን ታሪክ ደግሞ ሲናገር አብዛኛው ሰው አይቶ የሚያምን ነው። ተነግሮት ሳይሆን በተግባር በለውጥ ሲያይ ነገሩን ለማሳደግ ቀላል ይሆናልና በተለይ ከባለሙያ ይጠበቃል ምለው እኔ ምንድን ነው የምርምር የመረጃ ምንጭ ማድረግ፣ ሰዎች ምን አድርገው ተጠቀሙ። ቅርብ ጊዜ ለምሳሌ እኔ አሁን ለዚህ interview ሲዘጋጅ እያሰብኩ ነበረ። ቅርብ ጊዜ ሶዶ ሄጄ ከተማ ውስጥ 2 ሜትር በ2 ሜትር በምትሆን ቦታ ላይ ወደ 40 50 ዶሮ አንድ ሰው ሲያረባ አየሁኝ። እኔ ራሴ ተምሬ መጣሁ። ይሄንን ነው ማህበረሰቡ እንዲያገኝ የሚያስፈልገው፣ evidence አድርጎ ማካፈል በተለይ ከባለሙያዎች ያስፈልጋል።
እንደ ረዳት ፕሮፌሰሩ ገለጻ በከተማ ማህበረሰብ የምግብ ብቻ ሳይሆን የጤና ችግርም ስለሚስተዋል የከተማ ግብርናው ከምግብ ባለፈም የአካል ብቃት እንቅስቃሴ ለማድረግ እድል ስለሚፈጥር ጠቀሜታው የጎላ ነው ብለዋል። ህብረተሰቡን ከተፈጥሮ ጋር በማዛመድ ጭንቀትን ጨምሮ የደም ግፊት፣ ስኳርና ሌሎች በሽታዎችን ለመከላከል እንደሚያስችልም ገልጸዋል።
ምግቡንም እየበላን እንደገና የሚተርፈውን እየተሸጠ ጤንነታችንም እየጠበቅን ልጆቻችን ከዛ እየተማሩ ራሳችንም ከተፈጥሮ ጋር ቅርብ ሆነን፣ ለምሳሌ ቆሻሻ ከቤት የሚወጣውን ቆሻሻ ወደ በብዛት የምግብ ቆሻሻ ነው ያለው። እሱ እንኳን ለተክል ማብቀያም ይሆናል። ስለዚህ ቆሻሻ ያስወግድልናል በሚጠቅም መንገድ። ሁለተኛ ለሰዎች አእምሮ ይጠቅማል። ጤንነታቸውን የአካል እንቅስቃሴ መቆፈሩ፣ ምን ማድረጉ፣ ውሃ ማጠጣቱ አለ። ያ ደግሞ በተለይ ከዚህ ከስኳርና ከግፊት ጋር በተያያዘ አንድ አማራጭ ነው ላለው እሱ ብቻ ባይሆንም ግን መነሻ መሆን ይችላልና እንግዲህ የከተማ ግብርና በደንብ አስተውለንበት አሁን በጣም ደስ ይላል እንደዚህ በኃላፊዎች ደረጃ ቻምፒየን ሲደረግ፣ ይሄ ደግሞ ማህበረሰቡ እንዲቀበለው ግንዛቤ እንዲፈጥር ስለሆነ።
በከተማ ግብርና የሚለማው ተፈጥሯዊ ይዘቱን በጠበቀ መልኩ ስለሆነም ጤናማ ሕይወትን ለመምራት አጋዥ መሆኑን የተናገሩት ደግሞ በኮሌጁ የስነ ምግብ ሳይንስ ትምህርት ክፍል መምህርት ሀዊ ተስፋዬ ናቸው። ቶሎ የሚደርሱና በየጊዜው ለምግብነት የሚውሉ የተለያዩ አትክልቶችን አልምቶ በብዛት መመገብ ተላላፊ ያልሆኑ በሽታዎችን በመከላከል በኩል ጥቅሙ ከፍተኛ መሆኑንም ገልጸዋል።
ተላላፊ ያልሆኑ በሽታዎችን እንዳይመጡ መከላከል እንችላለን። ለምን አትክልት እና እነዚህ ፍራፍሬ ምንድን ነው እነዚህ ከኮሌስትሮል ነጻ ናቸው እና በምንመገባቸው ሰዓት ጥሩ ዳይጀሽን እንዲኖር ያደርጋሉ። የጨጓራ ህመም ምናምን እንደዛ የተለያዩ በሽታዎች እንዳይመጡብን ያደርጋሉ። ስለዚህ እነዚህ በጣም ጠቃሚ ናቸው። ሌላ ደግሞ ትልቁ የስነ ምግብን አያይዘን ደግሞ ጤናም ስንል ሌላ ደግሞ የ mental health ወይም ደግሞ የአእምሮ ጤንነት እንዲኖር ያመጣል ማለት ነው።
ህብረተሰቡ የከተማ ግብርናን ልማድ አድርጎት እንዲቀጥል ደግሞ ከዘር አቅርቦት ጀምሮ ምቹ ሁኔታዎችን መፍጠርና ግንዛቤን የማሳደግ ስራን ተከታታይነት ባለው መልኩ ማጠናከር እንደሚገባ ተናግረዋል። የከተማ ግብርና ጤናማና ደስተኛ ህይወት ለመምራት እንደሚያግዝም አመላክተዋል።
የምንመገበው ነን ነው የሚባለው አይደለ? እኛ ከጸጉራችን ጀምሮ እስከ እግር ጥፍራችን ድረስ የምንመገበው ነን። ስለዚህ እኛ አመጋገባችን ጥሩ በሆነ መጠን ጤናችንን በዛው ልክ ጥሩ ይሆናል ማለት ነው። ለምሳሌ አዘውትረን የተጠበሰ ምግብ ምንበላ ከሆነ ዘይቱ ምን ያህል ነው የሚጎዳን?
የሚለው እናያለን። ስለዚህ ምን ይሆናል? Even ለቆዳችንም አሁን ስናይ አዘውትሮ ውሃ የሚጠጣ ሰውና አዘውትሮ የተጠበሰ ምግብ የሚበላ ሰው መልኩ ላይ ራሱ ታዩታላችሁ። እና ጤናችን አመጋገባችን ነው።
ከሐዋሳ ዩኒቨርሲቲ በኢንጂነሪንግ የተመረቀችው ወጣት ኬሪያ ሀቢብ በበኩሏም ባለፉት 2 ዓመታት በጠባብ ግቢ የጀመረችው የአትክልት ልማት የምግብ ፍጆታዋን እንድትሸፍን እንዳስቻላት ትናገራለች። በቀላሉ በግቢዋ በምታለማው አትክልት የምግብ ወጪዋን ከመሸፈን ባለፈም ጤናማ ሕይወት ለመምራት እንዳስቻላት ተናግራለች።
Organic ነገር እንዴት አድርጌ ነው ማግኘት የምችለው ብዬ ብል ራሴ የተከልኩትን ነገር አውቀዋለሁኝ። ምንድን ነው የምጠቀመው? Organic የሆኑ decomposer ኦችን እጠቀማለሁ። ራሴ ከማገኛቸው ተረፈ ምርቶችም ሊሆኑ ይችላሉ። አካባቢ ላይ ከሚኖረው ተረፈ ምርት በመጠቀም organic የሆነ ነገር አመርታለሁኝ እኔ። በዚህም ደግሞ ምንድነው ጤናማን ህይወት እየመራን ሲቀጥል ገበያ ላይም ተፈላጊነትም ይኖረዋል። ግን ምንድነው በብዛት በየግቢው በየቤቱ ይኑር የሚል።
ወጣት ኬሪያ እንዳለችው የከተማ ግብርና እንደ ሀገር ውጤታማ እንዲሆን ከፍተኛ የትምህርት ተቋማት ልማቱን በአዳዲስ ቴክኖሎጂዎች በማገዝ ህብረተሰቡን ተጠቃሚ ማድረግ ይኖርባቸዋል ብላለች። ከቅርብ ጊዜ ጀምሮ በኢትዮጵያ ሁሉም ከተሞች የከተማ ግብርና ልማት ስራ እየተለመደ መምጣቱ የሚታወስ ነው።
የኢትዮጵያ ልማት ባንክ ችግኝ መትከል ብቻ ሳይሆን የተተከሉ ችግኞች በመንከባከብ ባለፉት ዓመታት አበረታች ውጤት ማስመዝገቡን አስታወቀ።